ባለቤቱን ካናቁ አጥሩን አይነቀንቁ ይላል ያገሬ ሰው ሲተርትና፣ ያው እሷ ያላከበረቻቸው ቤተሰቦቿ ባልየው ሊያከብር አይችልም ማለት ነው። እሷ ስትናገራቸው ከፍ ዝቅ ስታደርጋቸው በዛውም social media ላይ ስላየ ነው እሱም ተከትሎ ሲናገር የነበረውና እሷ ናት መንገድ የከፈተችው እና እጅግ በጣም ያሳዝናል። አብርሽና ሩታ በጣም መወዳቸው አድናቂያቸው ነኝ፣ እከታተላቸዋለሁኝ። ድሮ ጀምሬ ነው ማቃቸው ማለት ነው። ድሮ ከየተንቢ ጋራ ሲሰሩ ነው ማቀው አብርሽ እና ሩታም ከመጣችበት ሰዓት ጀምሮ ከፍቅርም ጋራ ሲሰራ እከታተለዋለሁኝ ማለት ነው። የቆየ ቤተሰቡ ነኝ። ግን ያም ሆነው ስለምወዳቸው ስለምከታተላቸው ብዬ መጥፎውን ነገር ሲያጠፉ ስህተት ሲሰሩ አጥፍታችኋል ማለት አለብኝ ማለት ነው። የሚዲያ ሰው ስንሆን ትክክልን የሰራ መደገፍ፣ እሰይ በዚህ ቀጥልበት ማለት ማበረታታት፣ ሲሳሳቱ ደግሞ ይሄ ልክ አይደላችሁም ተሳስታችኋል ብሎ መናገር ነው። እናም ምንም እንኳን በወዳቸው ብከታተላቸውም ትላንትና ግን የሰሩት ቪዲዮ ልክ አይደለም ማለት ነው። እንደኔ ትላንት የሰሩት ቪዲዮ ሙሉ ለሙሉ ጭራሽ ልክ አይደለም። በተለይ በር ስለከፈተችለት ነው። በነገራችን ላይ እሷ ናት ያስደፈረቻቸው ማለት ነው። ልጃቸው ናት ያስደፈረቻቸው፣ አንገት ያስደፋቻቸው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዙ ቻናል ቤተሰቦች እንዴት ናችሁልኝ? እንዴት ከረማችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ። ዛሬም በአዲስ ቪዲዮ መጥቻለሁ። Like፣ share፣ subscribe እያደረጋችሁ የምታበረታቱኝ እጅግ በጣም አድርጌ ነው የማመሰግናችሁ። እንዲሁም አዳዲሶች subscribe በማድረግ ተቀላቀሉኝ እያልኩ ወደ ዛሬ ቪዲዮ አልፋለሁ ማለት ነው። እንግዲህ ያው ዛሬ የመጣሁበት በአብርሽና በሩታ ጉዳይ ነው። ሰሞኑን በዚህ 2 ቀን በተለይ ደግሞ ትናንትና በለቀቁት ቪዲዮ ብዙ ሰው የራሱን አስተያየት እየሰጠ መነጋገሪያ ሆነው ቆይተዋል እና እኔም የተሰማኝን ለመናገር ነው ማለት ነው። ሙሉ ለሙሉ የትናንትና ቪዲዮ ባይሰራ ባይ ነኝ። ትናንትና የጠበቅኩት በቃ ሽምግልና ቸግ ምናምን ብለው እንትን ቸግ ያለበት ሹራብ ለብሰው ስለለቀቁ ደስ የሚል ነገር ነበረ የጠበቅኩትኝ። ነገር ግን ያው በተቃራኒው ዛሬ ደስ ብሎናልም ከፍቶናልም ብለው ሲያለቅሱም ነበረ ማለት ነው። በተለይ ደግሞ እህቷን የተናገረችበት part በጣም አልወደድኩትም ማለት ነው። እውነት ለመናገር እህቷን እንደዛ ያንቋሸሸችበት part፣ ከዛ ደግሞ ከእሷ ተከትሎ ደግሞ እሱም እንደዛ መናገሩ ተይ ሊላት ነበር የሚገባው ማለት ነው። ሩታ ወይም ስሜታዊ ሆና ወይም ተናዳ እንደዛ ስትናገር እሱ ተይ ማለት ነበረበት እንጂ ተከትሎ በህይወታችን ውጪ እንትን 10 ብር 20 ዶላር ብለሽ እህትሽን ሸጥሻት፣ ከዳሻት፣ አትሸቅይብን እያለ እንደዛ አይነት ንግግር መናገር አልነበረበትም ማለት ነው። ከሩታ ተቀብሎ እሱን መሳደብ አልነበረበትም። ገና አዲስ አበባች አይደል እንዴ? ገና ትላንትና ከትላንት ወዲያ ነው ልጃቸውን የሰጡት እና ቸኮለ ማለት ነው። ሀታ የቆየም እንኳን ቢሆን የወለዱም እንኳን ቢሆኑ አብረው የቆዩም የደረጁም ቢሆኑ no እንዴት ተብሎ አማች እንዴት ነው የሚስቱን ቤተሰቦች እንደዛ ከፍ ዝቅ አድርጎ የሚሳደበው? ግን እሷ ናት በር የከፈተችው። ምንም እንኳን ታጥፋ ምንም ሜላት ታጠፋለች። እኔ ሜላት ልክ ናት እያልኩኝ አይደለም። የሚያናድድ ነገር ትሰራለች። ምናልባት ሜላትም ለሩታ በጎ በማሰብ ጥሩ ነገር በማሰብ ይሆናል ማለት ነው እንደዛም ልታጥፋ የቻለችው። እህቶቻችን ታላላቆቻችን ደግሞ ይቆጡናል። ታላቅ እህት ደግሞ እናት ማለት ነው። በነገራችን ላይ ትቆጣኛለች እህቴ፣ ታላቅ እህቴ ትመታኛለች፣ ትመክረኛለች፣ መጥፎ ቦታ ካየችኝ ይቅርብሽ ትለኛለች እና ያለ ነው። ታላላቅ እህቶች ይቆጣጠራሉ። ምናልባት ያም ሊሆን ይችላል አሁን ሜላት እያደረገች ያለችው ማለት ነው። መጀመሪያ ከመጀመሪያው ጀምሮ ሜላት ቪዲዮ ሲሰራ እህቴ በወግ በማዕረግ ከቤት ተመርቃ ትውጣ ነው ያለችው። አንድ ለምንድን ነው? ሁለተኛ ደግሞ የ social ሊከፈትላት እሷም ትደግ እሷም የግሏ የሆነ ነገር ይኑራት ነበር ስትል የነበረው እና ብቻ በበጎ ካየ ነው። እሷም ሜላት ያለችው ነገር ልክ ነው። አንዲት ሴት ልጅ በቤተሰብ ተመርቃ በሽማግሌ ተመርቃ ባሏ ቤት ስታይ በጣም ደስ ይላል። በወግ በማዕረግ ማለት ነው። የወላጆቿም የእናቷም የአባቷም አንገት ሳታስደፋ ብትወጣ ደስ ይል ነበረ። እንደዛ ነበር ስትል የነበረውና እንግዲህ በውስጥ ያለው ነገር አሁንም ቢሆን ያው ዛሬ ሜላት እንግዲህ የሆነ ነገር ትላለች ብዬ ጠብቄ ነበረ። አልሐምዱሊላ ቪዲዮ አልሰራችም። በቃ እንደዚህ ይሻላል ማለት ነው። አሁንም በዚሁ ብትጸናበት ጥሩ ነው። ምንም ቪዲዮ አትስራ። የሚዲያ ሰው አሁን ራሱ ሜላትን እየወቀጣት ነው ማለት ነው። ሰው አሁን ልክ እነሱ የተናገሩትን ይዘው ሜላት ጥፋተኛ ናት ብለው እየሰደቧት ነው ያሉት። ይሄ ደግሞ ያስደረገችው ሩታ ናት። ሩታ ወጥታ ባትናገር ኖሮ ሜላት አትሰደብም ነበር። ችግራቸው ለምን በውስጥ አይፈቱም? ለምን ወደ ሚዲያ ይመጣሉ? ችግራቸውን ይዘው ለምን ወደ ሚዲያ ይመጣሉ? ብቻ በጣም ያሳዝናል፣ ያስጠላልም። ምን ማለት እንዳለብኝ ባላቅም በቤተሰብ መሀል አትግቡ፣ ዩቱበሮች ደግሞ ማለት ነው። ብዙ በቃ ሜላትን የምትወቅጧት በየቤቱ ይሄዳሉ። እሷን ተሰቅለው እሷን ነው የሚሰድቡት። ቪዲዮ ይሰራሉ፣ እሷን ነው የሚሰድቡት ማለት ነው። እነሱ እኮ ዞሮ ዞሮ የሆነ ጊዜ ይታረቃሉ፣ ይቅር ይባባላሉ እኮ። ግን እናንተ መሀል ላይ ትቀራላችሁ። ለምንድን ነው የምትሰድቧት ሜላትን? ሩታንም ራሱ ከምክር አልፋችሁ የምትሳደቡም አላችሁ። ሀታ ሩታም እንድትሰደብ አልፈልግም እንደኔ ማለት ነው። ካጠፋች አዋጥፍታለች። በቀደም የሰራችው ቪዲዮ ልክ አይደለም፣ ግን እንደ ይሄ ነገር መደረግ አልነበረበትም፣ መናገር አልነበረበትም ብላችሁ በአግባቡ ነበር መናገር የነበረባችሁ መምከርም ከሆነ እንጂ አልፋችሁ መሳደብ ለምንድን እንደምትሳደቡ ብቻ አላቅም ማለት ነው። የሁለቱንም ክብር ዝቅ ባታረጉ፣ የቤተሰቡን ክብር ዝቅ ባታረጉ፣ ያው እነሱ በር ስለከፈቱላችሁ ነው። ማንም ሰው በሩን ባይከፍትላችሁ ዘላችሁ ገብተ አይገቡም ነበር ሰው ጓዳ ማለት ነው። እነሱ ናቸው በሩን የከፈቱት። ቢሆንም ግን እናንተ ለመጠንቀቅ የምትናገሩት ንግግር የማንንም ሰው ክብር ዝቅ የማያደርግ መሆን አለበት። አስተያየት እንኳን ስትሰጡ ልክ እንደ እኔ እንደዚህ ሚዛናዊ ሆናችሁ አስተያየታችሁን ስጡ። ከአንዱ ጎን ከአንዱ ጎራ ይዛችሁ አንዱን አትሳደቡ ማለት ነው። እና ውድ ቤተሰቦቼ እንግዲህ የትላንትናው ቪዲዮ ያው እውነት ለመናገር ሩታ ልክ አልሰራችም፣ አብርሽም ልክ አልሰራም፣ አጥፍተዋል። ምንም ትስራ ምንም ታላቅ እህት ይቆጣጠራል። ምናልባት ለእሷ ጥሩ ነገር አስባ ሊሆን ይችላል። ጠልፋ ልጥለኝ ያልሞከረችው ያላደረገችው ነገር የለም አለች። እሱ ደግሞ ሽጉጥ ብታገኝ ተኩሳ ትገለን ነበር አለ ማለት ነው። አቤት አቤት! እና ለ10 ለ20 ብር ብለሽ እህትሽን ሸጥሻት እያለ ከህይወታችን ውጪ ዩቱብ ባሸቅይብን ሁላ ሁሉ ሰው ሚዲያ ላይ ያለ ሰው ዩቱብ የሚሰራባችሁ እሷ በእህቷ ብትሰራ ምን ችግር አለው? ምን ሩታስ ብቻ አልናገርም፣ ግን ሩታም በየቤቱ እየዞረች በአንተ እህት ቤት ወንድም ቤት ሁሉ ሰው እየሸቀለበት አይደለ? እንኳን እህቷ ብትሸቅልባት ነውር አለው? እንኳን ሜላት ይቅርና ሩታ ኤፍሬም ጋር ትሄዳለች፣ ሀይሚ ቤት፣ ኤልዱ ቤት ሁሉም ሰው እየዞረች ስራ በተራ እየዞረች subscribe ኣቸውን ያሳደገች እየሰራች አብራቸው እየሰራች ያለችውን እነሱ እየሸቀሉባት ነው አይደለም? እህቷ የእናቷ ልጅ ሜላት ብትሸቅልባት ምንድን ነው ነውሩ? ነውር የለውም። ሁሉም ሰው እየሰራባት ስለሆነ፣ ሁሉም ሰው እየሰራባችሁ ስለሆነ ማለት ነው። የእሷ ለምን እንደ ትልቅ ነገር እንደታያችሁ አላቅም። እና ይሄ ጸብ የተፈጠረውስ የተነሳውስ እኔ ገና ለገና ሌላ ቪዲዮ ትሰራላችኋለች ካሁን በኋላ ብላ ነበረ። ምንም የሰራችሁ ነገር የለም። በዚሁ በቃ ሜላት ይህን ቪዲዮ የምትሰሚ ከሆነ አትልቀቂ፣ ምንም ነገር አትስሪ፣ ዝም በይ ማለት ነው። ዝም በይ፣ ዝም ማለት ይሻላል። አሁን ደግሞ አንቺ የሆነ ነገር ብትናገሪ ያንቺን ደግሞ ይዘው እንደዚህ ወደና ወዲህ የሚወስዱ ሰዎች፣ በመካከላችሁ ጥላቻን ሊያሰፉ የሚችሉ ሰዎች ስላሉ፣ ሊያቃቅሯችሁ ይባስ የሚያቃቅሯችሁ ሰዎች ስለሚኖሩ እናንተ ግን ሚስጥር ባታወጡ፣ ባትናገሩ፣ አንቺን ቪዲዮ ባትሰሪ ደስተኛ ነኝ ማለት ነው እንደኔ። እናም ይኸው ነው የምለው ማለት ነው። እና አብርሽም ተረጋጋ። አዲስ እንግዳ ነክ፣ አዲስ አማች ነክ። ሩታ ስትናገር እንደው የአይምሮ ባለቤት ብትሆን ተይ እንዳትናገር ይሄን ነገር ነበር ማለት የነበረብን ማለት ነው። እንዶ አብራችሁ አልቅሳችሁ ነገሩ እንዲጀምር ምናምን በለቅሶ ጀምራችሁት ከመናገር ይልቅ ሩታን ይቅር እንዳትናገሪ ማለት የነበረብህ አንተ ነህ። ከዚህ በፊት እንደዚህ አይነት ታሪክ ያው ሚዲያ ላይ እስካለን ድረስ እናያለን። እነ ፋኒ፣ እነ ማናት ሳምሪ የምትባለው የጂጂክያ ልጅ ፋኒ፣ እንዲሁም ደግሞ ሳምሪ ከዚህ በፊት እንደዚህ አይነት ከቤተሰብ ጋር ግጭት ነበረ ማለት ነው። ግን ፋኒ የሚሉት ልጅ እንግዲህ እናትየው ያልተሳደበችው ያላለችው ነገር የለም። በቃ ልጄ ልቀቅልኝ ብላ ማለት ነው። አይተናል ሁላችንም። ከሱ አልፎ እናቱ ሳይቀር ተሰድባለች ማለት ነው። የፋኒ እናት በቃ ያላለቻት ይቺ ጠንቋይ ልጄን የሆነ ነገር አድርጋብኝ ነው ከሱ ጉያ ስራ አልወጣም ማለች እያለች የፋኒ እናት ሳይቀር ነው የተሰደበችው ማለት ነው። በሳምሪ ጉዳይ የሳምሪ እናት። እና ይሄ ሁሉ ሲሆን አንድ ቀን ወጥቶ እናቷን አልተሳደበም። እናቷ ከኛ ህይወት ውጪ እንደዚህ ነሽ አንቺ፣ እንደዚህ ነሽ፣ እንደዚህ አትበይ አላለም ማለት ነው። አንገቱን ደፍቶ ዝም ነው ያለው ማለት ነው። ዛሬ ግን እነሱ የትልቅ ደረጃ ደርሶ ሁለት ልጆች ወልደው ያው ዘና ብለው እየኖሩ ነው ማለት ነው። አንገቱን ደፍቶ እንትን ያለ ሰው፣ ያሳለፈ ሰው ትግስቱ ፍሬ ምንድን ነው? ፍሬው ጣፋጭ ነው፣ የትግስት ፍሬ ጣፋጭ ነው ይባላል እና ትግስት ብታረግ ይሻል ነበረ ማለት ነው። እንዲዛለክ ቶሎ እህቷን ለመናገር፣ ቤተሰቦቿን ለመናገር እንትን ከምትሞክር እሷ ስትናገር ተይ ይቅር የሚያልፋል ብለ እንትን ማለት ነበረብህ። እሷን ማረጋጋት ነበረብህ። ተጨምረህ እንደውም ብቻ ይከብዳል። ሁላችንም አላህ ልቦና ይስጠን ማለት ነው። አላህ ልቦና ይስጣችሁ፣ ልቦና ይስጠን እንጂ እንደዛ መደረግ አልነበረበትም። ነገሩን ማብረድ ነው ያለብህ። እንደውም በመካከላቸው ያለውን ችግር በመፍታታውን ቸጉ እንትን ከተባለ በኋላ ሽማግሌ ገብቶ ፈቅዶ ከወጣ በኋላ ሁለታቸው እንደውም ሜላት እናንተ ጋር አስጠርታችሁ መታ ቻናሏን ማሳድጋችሁላት ቪዲዮ ሰርታችሁላት እንኳን ለሷ ለማንሳለ እንደ ቻናል ቪዲዮ የምትሰሩት እና በመካከላቸው ያለው ጸብ፣ ጥላቻ በይቅርታ ያኔ ይቅር እንዲባባሉ፣ ከልብ ይቅር እንዲባባሉ፣ እህትና እህት አይደሉ፣ እህትነታቸውን እንዲያጠናክሩ ነበር እንጂ ማድረግ የነበረብህ ውጭልን ከህይወታችን። አሁን እኮ አንድ ጊዜ ያው ፈቅደው ሰጧ፣ እናት አባቷ ፈቀዱ፣ ሽማግሌው ተቀበሉ። ከሰጡህ በኋላ እሷ ወጣች ገባች፣ ብዙም እንትን አይልም ማለት ነው። ብዙም በእናንተ ህይወት ላይ ለውጥ አያመጣምም፣ ለውጥ አያደርግምም። እና ትዕግስት አድርግ። ይኸው ነው ውድ ቤተሰቦቼ፣ እንግዲህ እስከዚህ ድረስ ካልኩ ይበቃኛል። ለሁላችንም ልቡን አይስጠን። ሜሉዬ ቪዲዮ እንዳትሰሪ፣ እሷ ተናዳ እንደዛ ብትልሽም ታላቅ ይችላል፣ ትዕግስት ያደርጋልና ዝም በይ ማለት ነው። የራስሽ ስራ ስሪ፣ በራስሽ ቪዲዮዎች በራስሽ ስራዎች ነይ ማለት ነው። ምንም አትናገሪ። በውስጥ ግን ጉዳዩን ፍቱት።